በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁላችሁም እንደምን አላችሁ? የወደደን ከታላቅ ፍቅሩ የተነሳ በአንድ ልጁ ሞት ያዳነን ከሞት እጅ መስቀል ላይ ከፍሎ ዕዳችንን ከፍሎ በሞቱ ከፍሎ በደሙ ከፍሎ ያዳነን ያዳናችሁ ቸርነቱ የበዛላችሁ እግዚአብሔር ልጆች ወራሾች፣ ቤተሰቦች፣ ባለ ሀገሮች፣ የሰማይ ባለ ሀገሮች የሆናችሁ ሁላችሁም ሰላም ለእናንተ ይሁን። እግዚአብሔር ሁሉን ስለሰጠንና ስለረዳን አሁን የምንለውን የተባረከ በረከትና ስጦታ ስለሰጠን የተመሰገነ ይሁን። ገሪዛን ቻናልን ቤተሰብ ሳትሆኑ እንዳታዳምጡ አሁንም subscribe አድርጋችሁ ደግሞ ትምህርቱን like አድርጋችሁ ማዳመጥ ጀምሩ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ እንድንካፈል ፈቃዱ ሆኖ የመጣ ነው በፍቅርና በእጮኝነት ግንኙነት መካከል ስላለው ልዩነት ማሳየት ነው። ፍቅረኛነት ሁለት ሰዎች በጾታ የተለያዩ ሰዎች እርስ በርሳቸው በመሳሳብ የሚፈጥሩት በመዋደድ የተገመደ ግንኙነት ነው። ግንኙነቱ ቀስ በቀስ ፍቅርን በመግለጽ እጅ ለእጅ በመያያዝ ሀሳብ ለሀሳብ በመግባባት በመቀራረብ ወደ ከፍ ያለ ደረጃ የሄደ ይመጣል። መነፋፈቅ፣ መፈላለግ፣ መራራብ እርስ በርሳችን አንዳችን አንዳችን አንዳቸው አንዳቸውን የሚራቡበት፣ የሚናፍቁበት፣ የሚያልሙበት ደረጃ ላይ እስኪደርሱ ድረስ ይደርሳል። እንግዲህ ይሄ በጣም ትልቅ የሆነ ከፍ ያለ የስሜት እድገትም እያሳየ ይመጣል። በመቆየትና የበለጠ በመግባባት በመለማመድ አንዳንድ ጊዜ መፈጠራችንን እስክንረሳ ድረስ እልም ብለን ሊዋደዱ ይችላሉ። በዚህ ግንኙነት ጊዜ በዚህ ምክንያት ፍቅረኞች የጋለ ስሜት ውስጥ ይቆያሉ ማለት ነው። ይሄው ስሜት ቀጣይ ሆኖ ቋሚ ሆኖ ሊቀጥል ባይችልም ግን ለመቀራረብ በጣም በጣም ትልቅ የሆነ ደስ የሚል ስሜት ያለው ግንኙነት ነው። አብዛኞቹ የተጋቡ ሰዎች በተለይ በዘመናዊ ዓለም በፍቅረኝነት ግንኙነት መጀመሪያውን ህብረታቸውን የሚጀምሩት። በገጠር አካባቢ ያሉት እንኳን ብዙ በዚህ አይነት ሁኔታ ላይመጡ ይችላሉ። ግን ይሄኛው የፍቅረኝነት ግንኙነት በከተሜዎቹና ባደጉት በሰለጠነ በዘመናዊ አመለካከት በሰለጠነ ማህበረሰብ ውስጥ የሚታይ ነው። የራሱ መልክ አለው። በእርግጥ የገጠሩም የራሱ ውበትና መልክ ጣዕም አለው። ይሄኛውም የራሱ ውበትና መልክ ደግሞ እንዲሁ ደካማ ጎንም ጭምር አለው። እንግዲህ ፍቅረኞች እርስ በርሳቸው ወደ እጮኝነት ደረጃ እስኪደርሱ ድረስ ይፈላለጋሉ፣ ይተያያሉ። ግን በከፊል ደግሞ ሊለያዩ የሚችሉበት እድል አላቸው። የተወሰነ በልባቸው ውስጥ የተወሰነ ክፍት ቦታ አለ። ምክንያቱም ይሄ ግንኙነት የዘላለም አይደለም። ምናልባት ላይስማሙ ይችላሉ። እንደ ባልና ሚስት እንደ ትዳር አጋር ላይቀጥሉ ይችላሉ። ምክንያቱም ሰው ስለተፋቀረ ብቻ ይጋባል የሚል ሕግ የለም እና በዚህ ውስጥ የመጠናናት የሚባለውን ስሜት እየፈጠረ ትሆነኝ የሆነች ልጅ መወዳት ልጅ ለእኔ የህይወት አጋር ትሆናለች ብሎ ያስባል። ምንም ቢያፈቅርም ደካማ ጎኗን እያየ ይችለዋል ብሎ ይጠይቃል። ደካማ ጎንሽን ይመለከታል። በውስጥሽ ያለውን ጠንካራ ጎን እያየ የትኛው እንደሚያደላ ያያል። አንቺም ልክ እንደሱ ከእሱ ጋር ያለሽን ግንኙነት በዚህ ልክ እየሰፈርሽ ነው የምትሄጂው። ምንም ብትወጂውም ስጋትሽ ደግሞ አይጠፋም። ምናልባት ለባልነት ማይሆን መሆኑ ሲታይሽ ያንን ማየት አይቸግርሽም እና እንዲህ አይነት ትንሽ ክፍት ቦታ አለው እና አንዳንዴ ገደብ ያለው ግንኙነትም ይባላል የፍቅር ግንኙነት የሚባለው። ግን የፍቅር ግንኙነት ሊባል ደግሞ የሚችለው በሁለቱ ሰዎች ስምምነት መጽደቅ አለበት። አንዱ ብቻ ስላፈቀረ የፍቅር ግንኙነት ተብሎ ሊጠራ አይችልም። በዚህ ጊዜ ያለው ነገር ያው በመጠናናት ዙሪያ ይሽከረከራል። በደንብ ግንኙነቱን ቅድም እንደተባለው በፍቅር ውስጥ ቢሆኑም ግን በግልጽም በስውርም ይጠናናሉ። ያው ምን ያህል እንደሚጣጣሙ ከሩካቤ ግንኙነት ውጭ የሚታዩበት ጊዜ ነው። ባህሪያዊ መጣጣም አላቸው ወይ? ይህንን የሚያግባቡበት ነው። መንፈሳዊ ወጣቶች በሩካቤ ግንኙነት እንዲጣጣሙ ብዙ አይጨነቁም። ምክንያቱም ተፈጥሯዊ ነው። ሰው እንዴት እመገባለሁ፣ እንዴት እጠጣለሁ፣ እንዴት እበላለሁ ብሎ አይጨነቅም። በቃ በደረጃው በጊዜው መብላት ሲጀምር ይመገባል። ልክ እንደዚሁ ሩካቤ በሂደት የሚያድግ የሚሰለጥን በመግባባት የሚያድግ እንጂ ዝም ብሎ በአንድ ጊዜ ሰልጥነን የምንገባበት አይደለም። አንዳንድ ወጣቶች ትመቸኝ ይሆን ብለው በማሰብ ልክ ልምድ እንዳላት ሴት ከብዙ ወንድ ጋር እንደተኛች ሴት አድርገው ሴት ልጅ የሚያዩት እና ማየትና መሞከር ይፈልጋሉ። ግን ብዙዎቹ እሱም አይደለም ስጋታቸው። በዚህ ሰበብ መደሰት በፍቅረኝነት ጊዜያቸው ተደስተው መኖር ስለሚፈልጉ ነው። ብዙ ጊዜ ግን ከሩካቤ የሚጀምር የፍቅር ግንኙነት ለትዳር ብዙም እንቅፋት ይሆናል። ምክንያቱም በትዳር ውስጥ ብቸኛ ያለው ነገር ሁለት ነገሮች ናቸው፣ ሩካቤና ልጅ መውለድ ነው። እና ወንድ ልጅ ከሚስቱ ቀድሞ ይሄንን የሚያገኝ ከሆነ፣ ከአንቺ ቀድሞ የሚያገኝ ከሆነ ለምን ያገባሻል? ልጅ መውለድም ያን ያህል ጫና ሊፈጥርበት ይችላል። ስለዚህ አንቺን የሩካቤ ጓደኛ ብቻ አድርጎ ሊያስቀር ስለሚችል ጥንቃቄ ይፈልጋል። እዚህ ጋር በተለይ መንፈሳዊ የሆኑ ሴቶች ጠንካራ አቋም ሊኖራቸው ይመከራል። በዚህ ምክንያቱም መንፈሳዊ ቅድስናው እንደዚሁም ደግሞ ሞራላዊ ብቃትም ከፍ የሚለው በመታቀብ እስከ ጋብቻ ድረስ በዚህ ጉዳይ ላይ በመጠንቀቅ ነው። እንግዲህ ቃል ኪዳን የለውም የፍቅር ግንኙነት፣ ቃል ኪዳን የሚባል ነገር የለውም። አንዳንድ በገጠር አካባቢ ያሉ ወጣት ተፈቃሪዎች ቤተክርስቲያን እየሄዱ መጽሐፍ ቅዱስ እየመቱ ይምላሉ። በቅዱሳን ፊት፣ በአንዳንድ ያልተማሩ ንስሐ አባቶቻቸው ፊት ልክ እንደ ጋብቻና ተክሊል አይነት ቃል የመገባባት ነገር ቡና እያፈሉ ያደርጋሉ። ይህ ግን ትክክል አይደለም። አንደኛ ከቤተክርስቲያን ስርዓት አንጻር፣ ከመንፈሳዊ ትምህርት አንጻር የሚደገፍ አይደለም። ሰው ተፋቀረ ማለት ተጋባ ማለት አይደለም። መፋቀር አይኖችን ገልጦ ለመጠናናት በር ይከፈታል እንጂ በቃ ራሱን ቀድሞ አስሮ በኋላ ችግር ሲፈጠርና መፈናፈኛ ሲጠፋ ምን ልሁን ብዬለታለሁ እያሉ መጨነቅ ውስጥ ነው የሚከተው። ስለዚህ ይሄ ህይወት ቃል ኪዳን አልባ ነው፣ ቃል ኪዳን የለውም። እንግዲህ ቀጥሎ የሚቀጥለው እጮኝነት የሚባለው ነው። ሁለተኛው ደረጃ ላይ ይደርሳል። በትክክልም እቺ ሴት ከህይወቴ ጋር ትቀጥላለች ወይም የወንድ ከህይወቴ ጋር ይቀጥላል ብላ ስትወስን የሚመጣ ነው የቃል ኪዳን አይነት። ግን ሙሉ ለሙሉ ቃል ኪዳን ያልሆነ፣ ሌላ ሰው አላይም ከዚህ በኋላ በቃ ከአንተ ጋር ያለኝን ግንኙነት እያጣራሁ በማጥራት መቀጠል ማለት ነው። እና ብዙ ጊዜ እጮኝነት ሲፈጠር የሁለቱም የተፈቃሪዎቹ ፈቃድና የቤተሰብን ፈቃድ ጭምር አንዳንድ ጊዜ ይፈልጋል። እንደ አካባቢው ማህበረሰብ ይወሰናል። ቤተሰብም እጮኞች መሆናቸውን መቀበል፣ ማጽደቅ፣ ሽምግልና ተልኮ በዚህ በዚህ ሁኔታ ቤተሰብም ጭምር ሊገባበት ይችላል። የንስሐ አባቶችም ሊያውቁት ሁኔታውን ሊገመግሙ ይገባል። ከቀላል ጓደኝነት ወደ ትንሽ በመጠኑ መጠናናት ያለበት ግን በጣም መቀራረብ ያለበት የፍቅር ግንኙነት ያድጋል። የእጮኝነት ጊዜ ማለት ነው። ወደ ጋብቻ የሚያመራ ነው፣ ግን ሙሉ ለሙሉ ጋብቻ ግን አይደለም። በእጮኝነትም ላይ ሆነው የማይስማሙ ከሆነ ወይም ደግሞ ሁኔታው የማያስኬድ ከሆነ መለየት ይችላሉ። ፍቺ ተብሎ አይቆጠርም። ምክንያቱም እስኪጋቡ ድረስ በጋብቻ በቃል ኪዳን እስኪተሳሰሩ ድረስ ባልና ሚስቶች አይደሉምና። ግን ምንድነው በዚህ ጊዜ ሌሎችን የማየት ዝንባሌ እየጠፋ ይመጣል። እጮኛ ካለው ሌላ ሴት አያይም፣ ወይም ወደ ሌላ ሴት የሚሄድ ጉዳዩ እየቀነሰ እየቀነሰ ይመጣል። ምክንያቱም ማገባት ሴት አለች ብሎ ያስባል። ሴቷም ልክ እንደዚሁ ሌላ ወንድን የማየት ነገሯ እየደበዘዘ ይመጣል። ያው ጠንከር ያለ ከፍቅር ግንኙነት ጠንከር ያለ ይሆንና ከትዳር ትንሽ ላላ ያለ ይሆናል። በአብዛኛው ስለ ወደፊት ኑሮ የሚነጋገሩበት፣ አብረው የሚያቅዱበት፣ አብረው የሚጸልዩበት፣ መንፈሳዊ ሕይወታቸውን እንዴት ሊመሩ እንደሚችሉ ከጋራም ወይ ከተለያዩ ንስሐ አባቶቻቸው ጋር የሚነጋገሩበት፣ በደንብ ራሳቸውን የሚያደራጁበት፣ በዚህ ጊዜ even የግል ኑሯቸውን ወንድም ከሆነ የወንድነት የጋብቻ ሀሳብ ይመጣል ብሎ ስለሚያስብ የሚገዛውን ይገዛል፣ የሚያስተካክለውን ያስተካክላል። እሷም ለኑሯ የሚያስፈልገውን ታስተካክላለች። እንደዚህ አይነት የትዳር ዋዜማ አይነት ባህሪ ያለው ነው። ብዙ ጊዜ በዚህ ደረጃ ላይ የደረሰ ግንኙነት ወደ ትዳር መግባቱ ምንም ጥርጥር የሌለው ደረጃ ነው። እንግዲህ በዚህ ደረጃ ላይ ያላችሁ በርቱ፣ መንገዳችሁን ተጠንቅቃችሁ ጠብቁ። ፍቅረኝነት ላይ ያላችሁም ወደዚህ ደረጃ ለመድረስ ያብቃችሁ። እግዚአብሔር ይባርካችሁ።